መጸለይ ጀመርኩ። ጌታዬ ሆይ አድነኝ፣ ማምላክ ታደጊኝ፣ ተራጂኝ። እንደ እብድ አደረገውና የውስጥ ልብሶችን ቀዳደዳቸው። እኔም ላለመደፈር ለመቋቋም ሞከርኩ። የያዘኝን እጆቹን መንጭቄ ወጣሁ። እንዲተወኝ እያለቀስኩ ተማጸንኩት። ሰርጌይ ፔትሮቪች፣ ምንም ነገር አልፈልግም፣ እባክህ ራራልኝ፣ ቤተሰብህን አታሳፍር። ይህ ኃጢአት ነው፣ እጅግ ታላቅ ኃጢአት። እባክህ አታበላሸኝ። እኔ ገዳም ገብቼ መኖር እፈልጋለሁ። እንደ ተቆጣ የዱር አውሬ ሆነ። ጮኬ እያለቀስኩ እማምላክ እባክሽ ታደጊኝ፣ እርጅኝ አልኩ። በዚያ ቅጽበት ኤሌና ፔትሮቭና በሩን በርግዳ ገባችና ጮኸችበት። ከቤቴ ውጭልኝ፣ እዚህ በድጋሚ ላይሽ አልፈልግም አለች። አፈፍ ብዬ ተነሳሁ። ጸጉሬ ተሞነጫጭሯል፣ ልብሶቼም ሁሉ ተቀዳደዋል። የትም እግሬ እንደመራኝ ሮጬ ለመሄድ ፈለግኩ። ነገር ግን ተመለሽ ካቲያ፣ አላባረርሽም፣ ከቤት የማስወጣው እሱን ነው በማለት በታላቅ ጩኸት አስቆመች። ፔትሮቪችን ገፍትራ አስወጣችው። ለአንድ ዓመት ተመልሶ ዝር ሳይል ቀረ። በክንዱ አቀፈችኝና እያለቀሰች ይቅር በይኝ ካቲያ፣ ጠርጥሬሽ ነበር፣ እየተመለከትኳችሁ ነበር። ይህ ሁሉ ሲሆን እኔ ከመዝጊያው አጠገብ ነኝ፣ ሁሉን ነገር ተረድቻለሁ አለችና ደጋግማ ሳመችኝ። እኔ ግን ተንሰቅስቄ አለቀስኩ። ማልቀሴን አላቆምኩ። ይህች ሴት ትክክለኛ ጻድቅ ናት። ይህ ከሆነ በኋላ በዚያ ቤት ብዙም አልቆየሁም። ወደ ገዳም መሄድ ፈለግኩ። ነገር ግን ኤሌና ፔትሮቭና ለመከልከል ሞከረች። ከፔትሮቭና ጓደኞች የአንዱ ልጅ ወጣት መሐንዲስ ሊያገባኝ ፈለገ። ሐሳቡን እንድቀበለው ልታግባባኝ ሞከረች። ያማረ ስጦታ ለመስጠት ቃል ገባችልኝ። እኔ ግን የገዳም ሰው በመሆን አቋሜ ጸናሁ። በመሆኑም ኤሌና ፔትሮቭና እመምኔቷ ዘመድ ወደሆነችበት ገዳም አብራኝ ሄደች። በዚያ መቆየት የሚያስችለኝን ወጪም ከፈለችልኝና ወጣኒት ገዳማዊት ሆንኩ። ፔትሮቭናና ናታሻ ስንለያይ አለቀሱ። እኔም እንባዬን ማቆም ተሳነኝ። አምላኬ ሆይ ምን አይነት ደግ ሰዎች ሰጠኸኝ! በእነርሱ አንተ መመስገን ይገባሃል። በገዳሙ ኑሮዬ ደስተኛ ሆንኩ። ብዙ ነገሮችን ተማርኩ። ወደ እግዚአብሔር እንዴት መቅረብ እንደምችል ያስተማሩኝን ብዙ ደጋግ ሰዎችን አገኘሁ። ከዘማሪያን ጋር እዘምራለሁ። ስርዓተ ቅዳሴውን አጠናሁት። ልብስ ስፌት ተማርኩ። እነዚህ ሁሉ ለወደፊቱ ሕይወቴ ረድተውኛል። ይሁን እንጂ በዚህ ገዳም ብዙ አልቆየሁም። በ1914 ዓ.ም ገብቼ በ1919 ዓ.ም ባለስልጣናቱ ወጣት ወጣንያን መነኮሳትን ከገዳሙ አባረሩ። መነኮሳያት በሚኖሩበት የግል ቤት አጠገብ ለአንድ ዓመት ያህል ቆየሁ። እነሱንም ተዋወቅኳቸው። የገበሬዎች የህብረት ሥራ ሊቀመንበር ሊያሽኮረመመኝ በመፈለጉ ከዚህ ለማምለጥ አካባቢውን ለቀቅኩ። በቤተ ክርስቲያን ውስጥ የጽዳት ሰራተኛ ሆኜ ወደ ሰራሁበት ሪያዛን ገዳም ሄድኩ። ቄሱ ደግ ሰው ነበሩ። ስማቸውም ኢዮአን ይባላል። ገዳማዊ ሕይወት እንድመራ አደረጉኝ። ታላቅ መንፈሳዊ ሕይወት የነበራቸውና የጸሎት ሰው ነበሩ። ሆኖም በዚያም ብዙ አልቆየሁም። ቤተ ክርስቲያኑ ተዘጋና አባ ዮሐንም ወደ ሳይቤሪያ ለግዞት ተላኩ። ከተጋዙ በኋላ ደብዳቤ ጻፉልኝ። በጣም ሸምግለው ስለነበር ግዞቱን መቋቋም አልቻሉም። እኚህ አባት ብዙ ነገሮችን አስተማሩኝ። ምናልባት ይህን መናገር ኃጢአት እንዳይሆንብኝ እንጂ ገዳሙ ካስተማረኝ ይልቅ እርሳቸው ያስተማሩኝ ይበልጣል። የማውቀው ሰው ስለነበር ወደ ኮስትሮማ ሄድኩ። በቤተ ክርስቲያን ውስጥ መኖር ጀመርኩ። በመጀመሪያ ሁሉም ነገር ሰላም ሆነ። ነገር ግን ድንገት ነገሩ ተቀየረ። አባ ጌራሲም እኔን አፈቀሩኝ። አንድ ምሽት ከዋዜማ አገልግሎት በኋላ ቤተ ክርስቲያኑን ሳጸዳ ተተናኮሉኝ።
ከወለሉ ላይ አሽቀንጥረው ጣሉኝና ሊደፍሩኝ ሞከሩ። እንዲተውኝ ብቻዬን ብማጸናቸው ባለመስማታቸው ወዲያ ገፈተርኳቸው። በድርጊታቸው ካለመጸጸታቸውም በላይ ባሰቡት ለመቀጠል በመወሰናቸው አጸያፊ ስድብ ሰደቡኝ። ፊታቸውን በጥፊ አጮልኳቸው። ስስ አካሌን መቱኝ። ልብሴንም ቀዳደው ወደ ትልታይነት ቀየሩት። በመጨረሻ መንግስትን የማሰጋ ሰው መሆኔን የሚገልጽ ዘገባ አቀረቡ። ለ3 ወራት ታሰርኩ። ከዚያ ሰዎች ከኔ ጎን በመቆማቸው ተፈታሁ። ከብዙ ችግር በኋላ በአንድ ፋብሪካ ውስጥ የልብስ ስፌት ስራ አገኘሁ። ከዚያ ነርስ ለመሆን ጥናቴን ጀመርኩ። ጥናቴን ጨረስኩና የቀዶ ጥገና ነርስ ሆኜ መስራት ቀጠልኩ። በኋላ የልብ ጓደኛዬ ወደምትኖርበት ሞስኮ ሄድኩ። እርሷም ሆስፒታል ውስጥ እየሰራች ነበር። በዚያ እንድቀጠር ረዳችኝና ከ1924 ዓመተ ምህረት ጀምሬ በዚያ መስራት ጀመርኩ። አሁን ጡረታ ወጥቻለሁ። በዚህ ጊዜ ሁሉ ከፔትሮቭናና ከናታሻ ጋር እንጻጻፋለን። ሕይወት ለያየችን። ሰርጌይ ፔትሮቪች በ1919 ዓመተ ምህረት ሞተ። በ1927 ዓመተ ምህረት በሟቹ መካነ መቃብር ተገኝቼ ኤሌናንና ናታሻን እግዚአብሔር ያጽናችሁ አልኋቸው። የቀዶ ጥገና ሕክምና በሆስፒታላችን ውስጥ ስለነበራት ለአንድ ዓመት ያህል በዚህ ቆየች። ናታሻ ወደ ሞስኮ እያመራች አዘውትራ ትጠይቀኛለች። እኔም እንዲሁ። መራራ ሕይወት እየመራች ነበር። ብዙ ተሰቃየች። በ1937 ዓመተ ምህረት ራሷና ባለቤቷ ተገደሉ። በሆስፒታል ውስጥ ቬራ አንድሮቪ ከምትባል የሕክምና ዶክተር ጋር ጓደኛ ሆንኩ። በመካከለኛ ዕድሜ ያለችና ባለፈት ነበረች። አሌክሲና ቫላንቲና ከሚባሉ ልጆቿ ጋር ትኖራለች። ቫላንቲና ማለት እናንተን ወደዚህ ያመጣቻችሁ የታቲያና እናት ናት። ልጆቹን በአንድ ላይ ማሳደግ ጀመርን። ማሳደጉ ቀላል አልነበረም። ነገር ግን እግዚአብሔር ረዳን። በሚገባ አደጉና በ1943 ዓመተ ምህረት አሌክስ ወደ ግንባር ዘመተ። ወዲያውኑ ሳይቆይ ተገደለ። ቬራ አንድሬቭና በወታደራዊ ሆስፒታል ስትሰራ፣ እኔ ደግሞ በአካባቢው ሆስፒታል ነርስ ሆንኩ። ቫላንቲናም ወታደር መሆን ፈልጋ ነበር። ነገር ግን በኋላ የሕክምና ዶክተር ሆነችና አገባች። የበኩር ልጃቸውን ዜኒያን ወለዱና እንደገና ደግሞ ታቲያናን ወለዱ። በመሆኑም እኔም የሁለት ሴት ልጆች አያት ሆንኩ። አጠቃላይ ታሪክ ይህ ነው አባቴ። ሕይወት ያለቀው በሆስፒታል ወይም በቤት ውስጥ ልጆችን በማሳደግ ነው። ይህ ገዳማዊ ሕይወት ሊባል ይችላል? እግዚአብሔር ይቅር ይበለኝ። አንድ አስፈላጊ ነገር ረሳሁ። በ1935 ዓመተ ምህረት መነኩሲት ሆንኩ። ማርያ ተብዬ በመሰየም ተላጭቼ ቆብ ደፋሁ። ምንኩስናው በምስጢር ተፈጸመልኝ። ቤተሰቤ ከመነኮስኩ ጥቂት ዓመታት በኋላ አወቀ። መንኩሼ በዓለም ውስጥ መኖር ጀመርኩ። ምንኩስናዬ ለስም ብቻ ነበር። ይህ እጅግ ታላቅ ኃጢአት መሆኑን አውቃለሁ። እውነተኛ መነኩሲት አልሆንኩም። በሚመቸኝ ጊዜ ብቻ ነበር መጸለይ የምችለውና ወደ ቤተ ክርስቲያን የምሄደው። በሆስፒታል ውስጥ የሌሊት ተረኛ በምሆን ጊዜ ለመጸለይ ስጀምር ወዲያው ደወል ሲደወል አቋርጬ እሮጣለሁ። ወይም የቀዶ ጥገና ሕክምና ከሚደረግለት ሰው አጠገብ ጎን ቁጭ ብዬ ሌሊቱን አሳልፋለሁ። ቀዶ ጥገና በሚደረግበት ክፍል በምሆን ጊዜ የቀዶ ጥገና መሳሪያዎችን በንቃት በመቆጣጠር አሳልፋለሁ። እቤቴ በምሆን ጊዜ ደግሞ ልጆቹን እንከባከባለሁ። ምግባቸውን አዘጋጃለሁ፣ አጫውታቸዋለሁ። ልባዊ ጸሎት በፍጹም አድርጌ አላውቅም። ጸሎት አደረስኩ የምለው በመንገድ ላይ ሆኜ የምጸልየውን ነው። አልፎ አልፎ ቀኑን በሙሉ ጌታዬ ኢየሱስ ክርስቶስ የእግዚአብሔር ልጅ ሆይ እኔን ኃጢአተኛዋን ይቅር በለኝ በማለት እውላለሁ። ማታ ለመጸለይ ስሞክር አቅም ስለሚያንሰኝ ይደክመኝና እንቅልፍ ይጥለኛል። ከቀን ቀን ባተሌ እየሆንኩ በመምጣቴ መልካም ስራ አላደረግኩም። ጡረታ ከወጣሁ በኋላ በእርግጥ ጸልያለሁ። ነገር ግን ሌሎችን መርዳት አልቻልኩም። አሁን ባልቴትና ደካማ ሆኛለሁ።
በመሆኑም ምንም እንኳን መነኩሲት ለመሆን ከፍተኛ ጉጉት ቢኖረኝም ለእግዚአብሔር የገባሁትን ቃል ኪዳን ባለመፈጸሜ ኃጢአተኛ ነኝ። ከረጅም ዓመታት በፊት ገዳም ውስጥ እየኖርኩ ሳለ አንድ ቀን አንድ አባት እንዲህ አሉኝ። ለሰዎች መልካም እየሰራሽ ጸልይ። በገዳም ውስጥ ድህነት የሚገኘው በዚህ መንገድ ነው። ኤካቴሪና፣ ወደ ገዳም የምታደርጊ ጉዞ መንገዱ ረጅም ነው። በድል አድራጊነት ለመወጣት ብርቱ ችግር ይገጥምሻል። ሆኖም እግዚአብሔር አይተውሽም። አሁን ሂጂ። የሪያዛኑ አባ ዮሐንም ተመሳሳይ ነገር ነግረውኛል። የተመከርሁትን አላሟላሁም። በጣም በደልኩ። ለማግባት ተቃርቤ ነበር። ይህ ሆነው በ1930 ዓመተ ምህረት ነበር። ነገር ግን እንድተወው እግዚአብሔር ረዳኝ። ከሕፃንነቴ ጀምሬ መነኩሲት መሆን ፈለግኩ። ወጣኒት ገዳማዊት በመሆን ይህን ፍላጎቴን ለማሳካት ሞከርኩ። መነኩሲት ለመሆን 20 ዓመታት ወስዶብኛል። ከዚያ ጊዜ ጀምሮ መጥፎ ሆኛለሁ። ከሞላ ጎደል የሕይወት ታሪክ ይሄ ነው አባቴ። ሁሉን ነገርሁት። ምክንያቱም ይህን እንድናገር ተመክሬያለሁ። በመሆኑም የተናዛዡን ኑዛዜ እየሰሙት ነው። በታላቅ ችግር አስጠራሁት። ነገር ግን ይመጣሉ ብዬ አላሰብኩም ነበር። ከትናንት ወዲያ ቤተ ክርስቲያን ሳለሁ ብርታት ተሰማኝ። ነገር ግን ወደ ቤቴ ስመጣ ጥንካሬ ተመልሶ ስለጠፋ ዕለተ ሞቴ መቃረቡን አወቅኩ። ለቫላንቲና እና ለባሏ በዕለተ ማክሰኞ እንደምሞት ነገርኳቸው። እነሱም ምን እያልሽ ነው ባቡሽካ እያሉ ቀለዱብኝ። ነገር ግን ልቤን የመረመረኝ ዶክተር ድንገት ልቤ መድከሙን ነገረኝ። ምንም የሚታደገኝ ነገር እንደሌለ አወቅኩ። ታንያ ደብዳቤ ይዛ ወደ እናንተ እንድትመጣ ስለላከችልኝ ኤቮዶኪያ ኢቫኖቫንን በጣም አመሰግናታለሁ። እንደምሞት አውቃለሁ። ቫላንቲናንና ታንያን ሃይማኖተኛ አድርጌ አሳድጊያቸዋለሁ። ሆኖም የሚያምኑት ምሁራዊ በሆነ መንገድ ነው። ያወቅኩትን ሁሉ ለእነሱ በሚገባ ለማስተላለፌ ኃጢአተኛ ነኝ። ይህን ጉዳይ ለእግዚአብሔር መግለጽ አለብኝ። አንድሬ ኢቫኖቪች የቫለንቲና ባለቤት ደግና ልበቀና ሰው ነው። ለሌሎች ሰዎች ብዙ መልካም ነገሮችን ያደርጋል። በማንም ላይ ክፉ ነገር አይናገርም። ይሁን እንጂ ለ30 ዓመታት አብሬው ስኖር ሃይማኖተኛ ይሁን አይሁን ለይቼ ማወቅ አልቻልኩም። ምናልባት ሃይማኖተኛ ይሆናል፣ ነገር ግን ራስ ወዳድ ነው። እባክዎ አባቴ ኑዛዜን ያዳምጡኝ። ኑዛዜ ሰሚ ስለሆኑ ወደ ሌላ ክፍል ይሄዱና ታንያን ያገኟት። አጠቃላይ ታሪካቸውን ሲናገሩ አባ አርሴኒ ባልተለመደ ሁኔታ ኮስተር ብለው እየተመለከቱ ነበር። በሌላ ወገን ደግሞ አይኖቻቸው ብሩህ ሆነው ይታያሉ። አባ አርሴኒ ለመሄድ ሲነሱ የእግዚአብሔር ምሕረት ዘወትር ከእኛ ጋር ነው፣ ፈቃዱም በእኛ ላይ ነው አሏቸው እማሆይ ማርያን። ክፍሉን ተውና ከመስኮት አጠገብ ከትልቅ ክፍል ውስጥ ቁጭ አልኩ። እውነቱ ልንገራችሁ የእማሆይ ማርያ ታሪክ ብዙ አላስደነቀኝም። የሕይወት ታሪካቸው ከሌሎች የተለየ አልነበረም። ብዙ ሰዎች በጣም የተወሳሰበ ሕይወት፣ በጣም አሳዛኝና የብሕትውና ሕይወት ያላቸው ብዙ ሰዎች አሉ። በአባ አርሴኒ ላይ ያየሁት ትኩረት ለራሴ መግለጽ አልቻልኩም። ይህ ታሪክ ለራሴ ከሌሎች የተለየ ሆኖ አልታየኝም። ታንያ ከማብሰያ ውስጥ እየሰራች ስለነበር ድምፅ ሰማሁ። ለግማሽ ሰዓት ብቻዬን ከቆየሁ በኋላ ወደ እርሷ ሄድኩ። ሽርጥ ለብሳ ከሳህን ላይ ድንች እየላጠች ነበር። ከማቀዝቀዣው ላይ የተቀመጠ አሁንም አሁንም እያነሳችና እያኖረች የምታነበው የሕክምና መጽሐፍ ነበር። እህሳ ከእነሱ ጋር ስታወራ ቆይታ አሁን መጣ። ምግብ እየሰራሁ አጠናለሁ። ለመሄድ ፊቴን ሳዞር አትፈር፣ በቀላሉ ስሜት ተነካ። ትናንት አንተም ከነዚህ አንዱ ነህን ስልህ ስሜት ሲነካ አየሁ። በል መላጫ ውሰድና ድንች መላጥ አግዘኝ። በኋላ ከኛ ጋር አትበላም እንዴ አለችና ሳቀች። መላጫውን አነሳው። ታዲያ ሽርጧን አወጣችና በተጨነቀ የድምፅ ቅላጼ ባቡሽካ እንዴት ናት ስትል ጠየቀች። እኔም አላውቅም፣ ትከሻዮቼን ነቀነቅኩ። ምን አውቃለሁ። ታዲያ ወደ እኔ ዞረችና እንዴት አይነት ሰው መሰለች ብታውቃት፣ ለሌላው አያቴ ብዙ መልካም ነገር ሰርታለች።
እንዲሁም ለአባቴ ለዜኒያና ለእኔም አሳደገችን። ለዓመታት በእርሷ ላይ ነው የኖርን። በጣም ብዙ ሰዎችን ረድታለች። አዎ በጣም ብዙ። ማታ ማታ በራሷ ፈቃድ ሳትጠየቅ የታመሙ ሰዎችን ታስታምማለች። ገንዘብ አትቀበላቸውም። የምታውቃቸውንም የማታውቃቸውንም ሰዎች ትረዳለች። ማንንም ትረዳለች። እንድረዳ ትፈልጋለህን ብላ እንኳን ፈጽሞ አትጠይቅም። የተቸገረን በቀላሉ መርዳት ብቻ ነው። ለአንዲት ቅጽበት ለራሷ ኖራ አታውቅም። አባቴ ዝምተኛ ሰው ነው። ነገር ግን ባቡሽካን ከእናቴ ከዜኒያና ከራሱ እናት አብልጦ ይወዳታል። አባቴ የሚወዳት ልብ ድካም በታመመ ጊዜ ስለተንከባከበችውም አይደለም፣ ለሌሎች በምታደርገው መልካም ስራና ሌሎችን ለመርዳት ፈጽሞ የማያልቅ ተግባሯን በማየት እንጂ። የረዳቻቸውን ሰዎች ቆጥሮ መጨረስ አይቻልም። እኔን ለመጎብኘት የሚመጡ ጓደኞቼ እርሷንም ያነጋግሯታል። ከዚያ እንደገና ይመጡና ልክ እንደ እናታቸው ምክር ይጠይቋታል። ስጦታ ትሰጣቸዋለች። ስጦታዋም ትክክለኛና ሰውየው የሚፈልገው ወይም የሚያስደስተው ስጦታ ነው። እኛ ቤተሰቦቿ ምንጊዜም የምትሰራውን ስራ በመቅረብ ልብ ብለነው አናውቅም። ነገር ግን ከሌሎች ሰዎች የምትሰማው ነገር በደግነቷ እንድትደነቅ ያደርግሃል። ከእኛ ጋር ያለው ሕይወቷ ቀላል አይደለም። ስዕሎቿን ከግድግዳ ላይ ማንጠልጠል አትደፍርም። አባቴ ከግድግዳው ላይ እንድታንጠለጥላቸው ቢነግራትም እሷ ግን አትፈልግም። ይህን የምታደርገው ሌላው ቢያይ እኛን እንዳይንቀን ለማድረግ ነው። አባቴ ለምን እንደማትሰቅላቸው ሲጠይቃት ምንም አይደል፣ ቤተ ክርስቲያን ብዙ ስዕሎች ስላሉ እዚያ ጸልያለሁ በማለት ትመልሳለች። የእኛ ሃይማኖተኛ አለመሆን እርሷን እንደ ጎዳት እናውቃለን። ማመኑን እኛም እናምናለን። ነገር ግን እንደ ባቡሽካ አይደለንም። እየተናገረች ታንያ ታለቅስ ነበር። የእኔን በዚያ መኖር የረሳችው ትመስላለች። ንግግሯን ስትጨርስ ወደ ሌላ ክፍል ሄደችና ምንም ያልተናገረች መስላ አባ አርሴኒ ከክፍሉ ሲወጡ ጠበቀቻቸው። ለእኔ መናገሯን በመቀጠል ስለ እማሆይ ማርያ ብዙ ነገር ነገረች። አባ አርሴኒ ከ3 ሰዓታት በኋላ ከእማሆይ ማርያ ክፍል ወጡና አያቷ እንደሚፈልጓት ታንያን ነገሯት። በኑዛዜ ጊዜ የሚለብሱትን ልብሰ ተክህኖ አወለቁና መደገፊያ ካለው ወንበር ላይ ቁጭ ብለው የት እንዳሉ እስከሚረሱ ድረስ በሐሳብ ተመሰጡ። ታንያ ወጣችና ተመልሳ በመግባት ሐኪሙን ጠራችው።